እንደምን አላችሁ guys? ዛሬ ደግሞ በአዲስ ቪዲዮ ተገናኝተናል። በዚህ tutorial አብረን የምናየው እንዴት Groove Agent ውስጥ የራሳችንን የ drum kit እንደምናዘጋጅ ይሆናል። So ይሄ ነገር ያለው ዋና ጥቅም በመጀመሪያ ስራችንን ያፋጥንልናል። ይህም ማለት የምንፈልጋቸውን ድምፆች፣ የምንፈልጋቸውን የ drum kit ድምፆች በአንድ ቦታ ሰብስቦ ስለሚያስቀምጥልን፣ ለምሳሌ አንዱን ከ EZdrummer፣ አንዱን ከ Addictive Drums እያልን የምንፈልጋቸውን ድምፆች እንደ wave export ካረግን በኋላ ሁሉንም ግን አንድ ቦታ ላይ በ Groove Agent save ካረግናቸው ቶሎ ስለምናገኛቸው ስራችንን በቶሎ መስራት እንችላለን። የምንፈልጋቸውን ድምፆች በቶሎ ማግኘት እንችላለን ማለት ነው። ከዚሁ ጋር ደግሞ ተያይዞ ብዙ ድምፆችን ለማግኘት ብለን ብዙ plugin ኦችን load ማድረግ ይኖርብናል። አንዳንዶቹ plugin ኦች ደግሞ በተለይ እንደ Modo Drum አይነት ብዙ RAM ይወስዱብናል። ስለዚህ ፕሮጀክታችንን ያጨናንቁብናል። በአንድ kick ለማግኘት ብለን load ያደረግነው VST plugin ሙሉ ፕሮጀክቱን አጨናንቆ ሌሎች ድምፆችን በተጨማሪ ማግኘት ወይም ደግሞ በጥሩ ሁኔታ መጠቀም እንዳንችል ያስቸግረናል ማለት ነው። So እነዚህ እነዚህ የመሳሰሉ ጥቅሞች አሉት። ስለዚህ እንዴት እንደምንሰራ አብረን እናያለን። So በመጀመሪያ የምንገባው እዚህ ጋር add instrument track እንላለን። Groove Agent ብዬ ጽፋለሁ። የምጠቀመው አሁን Cubase 13 ነው። ስለዚህ more of latest version ኦቹ most likely ከ Cubase maybe 8 9 በኋላም ሊሆን ይችላል። ቶሎ ቶሎ access ለማድረግ እንዲመች እንደዚህ አይነት feature ኦች እንትን ይላሉ። Type አድርጋችሁ መጠቀም ትችላላችሁ። So ልክ Groove Agent 5ን load ስናደርግ የሚመጣልን interface ማለት ነው። እዚሽ ጋር የምታዩት እንደ drum pad የሚመስል ነገር አለ። Drum pad የምታውቁት ከሆነ አንዳንድ keyboard ኦች የ keyboard note ኦቹን ብቻ ወይም key ዎቹን ብቻ ሳይሆን ከላያቸው የተወሰነ pad ኦች አሏቸው። እነዚህ drum trigger ማድረጊያ pad ኦች ናቸው። ይሄም ከዛ ጋር ተመሳሳይ የሆነ መልክ ነው ያለው። እዚህ ጋር ስታየው C1 ይላል፣ C sharp 1፣ D 1፣ D sharp 1 እያለ ይቀጥላል። እነዚህ የ keyboard ኡን note ኦች ነው የሚያሳየው ማለት ነው። እዚህ ጋር እኔ በ keyboard እዚሽ ጋር እንደምታዩት trigger ሳረገው C1 ይበራል ነው ወደ ቢጫ። እዚህ ጋር ደግሞ C sharp ን ስነካ እዚህ ጋር C sharp 1 ም ትንሽዬ ቢጫ ይሆናል እንደምታዩት ማለት ነው። ከዛን D ን ስነካ same thing ማለት ነው። So የቱ ጋር እንዳላችሁ አንደኛ በማየት ስሙን ስያሜውን በማየት ትችላላችሁ፣ ወይም የትኛውን note እየቀየራችሁ እንደሆነ፣ key እየቀየራችሁ እንደሆነ ማለት ነው። ወይም ደግሞ ሲበራ ማየትም ትችላላችሁ keyboard ኣችሁን trigger በማድረግ። So basically የምንሰራው ስራ እነዚህ key ዎች ላይ ድምፅ assign ማድረግ ነው ማለት ነው። ከዚያ በኋላ ስንጨርስ save ስናደርገው እንደ አንድ kit፣ እንደ አንድ drum kit save ያደርግልናል። So በመጀመሪያ C1 ላይ ብዙ ጊዜ commonly የምናገኘው የ kick ድምፅ ነው። So እሱን load ለማድረግ ምን እናደርጋለን? በሁለት መንገድ load ማድረግ እንችላለን። አሁን የከፈትኩት አንድ folder አለ ከ Cubase በስተጀርባ። እዚሽ ጋር audio files የሚል Cubase projects የሚለው folder ውስጥ save የማረጋቸው ድምፆች አሉ ማለት ነው። እነዚህ ድምፆች እንደምታያቸው የ clap ድምፅ፣ የተለያዩ የ kick ም ይሁን የተለያዩ እንደ snare፣ roll እንደዚህ አይነት rim ምናምን ድምፆች ተቆራርጠው አንዳንድ ጊዜ maybe download ማድረጋቸው ሊሆኑ ይችላሉ፣ ከሰው መቀበላቸውም ሊሆኑ ይችላሉ። ራሴ ደግሞ ጥሩ ድምፅ ሳገኝ ኤክስፖርት ያደረጓቸው ሊሆኑ ይችላሉ። እነዚህን አንድ folder ውስጥ ማስቀመጥ ጥሩ ነው ማለት ነው። ለምን እንደዚህ ስታስቀምጧቸው ይሄ kick የት ነው፣ ይሄ ድምፅ የት ነው እያላችሁ ላትቸገሩ ትችላላችሁ። So እንደዚህ ስታደርጉ ደግሞ ድምፁም አይጠፋባችሁም። ምናልባት አንዳንድ folder ኦች ቢጠፉባችሁ፣ delete ቢሆኑባችሁም እንደዚህ አይነት folder ስለምትጠነቀቁለት። So አንደኛው መንገድ ይሄ ወደ C1 ወይም ወደ C የምንጨምረው ይህንን ድምፅ ወደዚህ እንመለስና አሁን እኔ መጨመር የፈለግኩት Ketron kick mix የሚለውን ሊሆን ይችላል። So C1 ላይ ነው መጨመር የፈለግኩት። ስለዚህ left click አረግና መርጠዋለሁ። ከዛን ይዤው drag and drop ነው ማድረገው ማለት ነው። ይሄንን drag አረገዋለሁ። Control, I mean Alt tab ስነካ window ውን ይቀይርልኛል ወደ እንትን ማለት ነው፣ ወደ Cubase። ከዛን Groove Agent 5 ጋር C1 የሚለው ጋር እንደምታዩት load አደርገዋለሁ።
ልክ load ሳደርገው C1 የምትለዋ ላይ እቺ ቢጫ መጀመሪያ መብራቷን ስትመርጡት ቢጫ፣ አሁን ይሄ C sharp 1 ላይ ነው የመረጥኩት ማለት ነው። እዚህ ጋር ወደ ዋናው ስመልሰው already የተመረጠው ላይ load አድርጎልኛል instrument ኡን ማለት ነው። Wave file ብቻ ነው የሚቀበለው ማወቅ ያለባችሁ። So ይሄን wave file load አድርጎልኛል። አሁን ስነካው trigger ሲያደርገው በ mouse ኤ ይሄ ድምፅ ገብቷል። ጠንከር ያለ ከ Ketron keyboard ላይ ያገኘሁት kick ነው። ስለዚህ እንደ wave file export ያደረገው trigger ሳደርገው በ keyboard እዚሽ ጋር እንደምታዩት ድምፁን እያጫወተው ነው። So አንደኛው መንገድ ይሄ ነው፣ drag and drop በማድረግ። ሁለተኛው መንገድ ምንድን ነው? እዚሽ ጋር የምታያት የ folder እንትን አለች። ስለዚህ እሷን በመጠቀም እዚሁ Cubase ውስጥ ወደዛኛው folder ሳንሄድ፣ ወደ file manager ኣችን ሳንሄድ ማለት ነው፣ በዚህ ማስተካከል እንችላለን። ስለዚህ next rim ነው ማስገባት የፈለግኩት። ስለዚህ C sharp ላይ እሷን ፕሬስ አረጋታለሁ። Click ሳረጋት ባዶ ሆነ ማለት ነው። Kick ኣችን ተይዟል already። እዚህ ጋር ወደ C sharp ስሄድ እዚሽ ጋር ቺን folder ነካታለሁ። Folder ሯን ልክ ስነካት እንደምታዩት እዚህ ጋር አመጣልኝ የሆነ እንደ file manager አይነት እንትን። So browser የሚለው ጋር ነው የሚሄደው። ከዚህ ቀጥሎ እዚህ ጋር kits የሚል አለ፣ instrument፣ styles እያለ ይሄዳል። እዚህ ጋር ራሱ Groove Agent ውስጥ ያሉትን ድምፆች access እንድታደርጉ ያደርጋችኋል። የፈልጋችሁትን ከ Groove Agent ውስጥ ራሱ የምትፈልጉትን ድምፅ ማለት ነው ሊሰራ ይችላል። እስቲ play አድርገን፣ okay, maybe okay። ለጊዜው ይሄ ግን I think functional አይመስለኝም። So ይህንን ለጊዜው መተው እንችላለን። ወደ ዋናው ወደ ፈለግነው እንሂድ ማለት ነው። Browser የሚለውን እንመርጣለን። Browser የሚለውን ስንመርጥ ምን እናደርጋለን? This computer የሚለው ጋር ገባለው። ከዛ በኋላ documents የሚለውን ያመጣልኛል። ከ documents በኋላ Cubase የኔ folder Cubase projects የሚለው ጋር ገባና my audio files እዚህ ጋር እንዳይጠፉ ለብቻቸው የለየኋቸው audio file ኦቼን ጋር ገባለው። እሱ ጋር ገብቼ ስለዚህ አሁን my rim ብዬ የለየሁትን ድምፅ click አደረገውና እዚህ ጋር double click ሳይሆን single left click ነው ማድረገው። ስለዚህ አንድ ጊዜ click አረኩት ማለት ለጊዜው select አደረገው፣ ግን load አላረገውም ገና። ስለዚህ እዚህ ጋር play የሚለውን ሰማዋለሁ ማለት ነው። Play የሚለውን ስጫነው ያሰማኛል። So ይሄ እንትን ሲል እዚሽ ጋር መጣና clap የምትለው ቅድም መርጫት የለም ምናምን ብሎ ዝም ብሎ ግን የማይሆን አይነት file load ስላደረገብኝ እዚህ ጋር click አረግና reset pad እለዋለሁ። ሌሎቹን reset all pads ምናምን ካላችሁት ያጠፋባቸዋል ሌሎቹን። ስለዚህ reset pad እለዋለሁ ማለት ነው። አጠፋልኝ ይሄንን የነበረውን። My rim የሚለውን double click ሳረገው አሁን ገባ ማለት ነው። ስለዚህ አሁን በ keyboard ኤ በቃ መጫወት የምችለው እንትን አለ። So ትንሽ የረዘመ ይመስላል እንትኑ በጣም ረዥም ይመስለኛል። ስለዚህ ማሳጠር እችላለሁ። ይሄን እስቲ ጥሩ ነው፣ እጥረላ አሪፍ። በቃ በጣም ማሳጠርም የራሱ ችግር ሊኖር ይችላል። በተለይ reverb ያላቸው ድምፆች ላይ ቁርጥ ሊልባቸው ይችላል። ስለዚህ እሱን wisely ማድረግ ያስፈልጋል። ይሄ በቂ ነው። እሺ፣ so አሁን እንደዚህ አይነት single perfectly ተቆርጠው የተቀመጡ ድምፆች ሲሆኑ አያስቸግረንም። ግን ለምሳሌ በአንድ wave file ውስጥ ብዙ ድምፆች ወይም ተደጋጋሚ ድምፆች ያሉ ሲሆኑ እንዴት እንመርጠዋለን የሚለውን ደግሞ እናያለን። ተመሳሳይ መንገድ ነው። ከዚህ በፊት የ sampler track ኣችንን ተጠቅመን እንዴት wave file ኦቻችንን እንደ MIDI trigger እንደሚደረጉ plugin file ኦች መጠቀም እንችላለን የሚለውን እንዳየነው ማለት ነው። ከእሱ ጋር ተመሳሳይ ነው። ስለዚህ አሁን ቺ clap የምትለዋን መርጣለው ማለት ነው። Maybe ልስማውና ይሄን እሺ፣ ስለዚህ ይህን ነው የምፈልገው። Stop ልበለው። So clap ኡን ለማስገባት ምን ጋ ነው የምሄደው? Clap ብዙ ጊዜ ቺ D sharp ላይ ነው የምትሆነው። ስለዚህ D sharp እዚሽ ጋር ስትበራ እንዳያችኋት እሷ ነች። እሷን ጋር ሄድና double click አደርጋለሁ። አሁን ስታዩት ባዶ ይመስላል፣ ምንም የሌለው ይመስላል። ግን zoom out አድርጋችሁ ስታዩት ረዥም ፋይል ስለሆነ ነው። ስለዚህ zoom out አድርጎ ማየት ያስፈልጋል። እዚሽ ጋር ልሄድና ድምፁ ምን ይመስላል የሚለውን ለመስማት እችኛዋ ጋር ተጫንኩት። ስለዚህ sample የሚለውን ከተጫንኩት በኋላ አሁን እቺ play stop ምናምን የምትለዋ button ትመጣለች። እዚህ ጋር የመረጥኩትን አይና okay፣ ስለዚህ maybe ሁለተኛውን ልምረጠው። I think ሁለተኛውን መምረጡ ሳይሻል አይቀርም። Zoom ላድርገው ትንሽ። በጣም zoom ከማድረግ በፊት ግን ላቀራርባቸው። እችኛዋ start ማድረጊያዋንና እችኛዋ end የምታደርግበትም ማለት ነው። So እስቲ እሺ፣ ስለዚህ start ማድረጊያዋን እዚሽ ጋር ላርግና በጣም እንዲዘገይ አልፈልግም። እስቲ እሺ፣ I think ይሄ ደህና ይመስለኛል። በቃ ስለዚህ አሁን እንደምታዩት zoom out አድርጌ ሳይ ካሉት ከነዚህ ከአራት ድምጾች ውስጥ እኔ የምፈልገው ሁለተኛው ብቻ ስለሆነ እሱን በዚህ መልኩ አስተካከልኩት ማለት ነው። So የምፈልገውን part ብቻ አገኘሁት። So ይህን ድምፅ እንደፈለጋችሁ አሁን ከዚህ በፊት sampler track ላይ እንዳየነው pan ማድረግ እንችላለን። አሁን ወደ ግራ ብቻ አደረገው፣ ወደ ቀኝ ብቻ አደረገው። እዚሽ ጋር ዜሮ ካደረገው ደግሞ ወደ center ብቻ ይሆናል። Even pitch መቀየርም ይቻላል። በጣም ማቅጠን፣ ማወፈር፣ እነዚህም በዚህ መልኩ ድምፆች manipulate ማድረግ ይቻላል። ስለዚህ አንድ kick አስገባን፣ rim አስገባን። ስለዚህ አሁን snare የቀሩትን ደግሞ እንዴት እንደምናስገባ እናያለን ማለት ነው። So ከነዚህ መሀል እኔ ጥሩ snare ያለ አልመሰለኝም እንበል። ስለዚህ እንተወው። ስለዚህ እንደዚሁ እንዳለ እንተዋለን። Save ሳናረገው ምን እናደርጋለን? Maybe ሌላ plugin ውስጥ የሰማናቸው የምንፈልጋቸውን ድምፆች እንትን እነሱን load እናደርጋለን ማለት ነው። Addictive Drums ውስጥ እንግባና ጥሩ ድምፅ ካለ ከሱ ውስጥ እንትን እንላለን ማለት ነው። So load አድርጎልኛል። እሺ፣ የመጨረሻው ልግባና 90 Stroke የሚለው more እርግጥ ያለ እንትን ነው ድምፅ እንደምሰሙት እንደዛ ነው። ስለዚህ snare ኡም ምኑም ሌላውም part የሚያምር ይመስላል። Hi-hat ግን ከሌላ ቦታ ብንወስድ እሱን ሳይሻለኝ አይቀርም። ስለዚህ snare ኡን snare እና kick ኡን እንወስዳለን ማለት ነው። So ምን አደርጋለሁ አሁን በብዙ መንገድ ይህንን ወደ wave save እንዲያደርግልኝ ማድረግ እችላለሁ። So የመጀመሪያው ብዬ እንደ MIDI መቅዳት ነው። So በሱ መንገድ ብቻ እንስራለን። እንደ MIDI ከቀዳሁት በኋላ bounce ማድረግ ይቻላል። ወይም ደግሞ selected የሆነውን area፣ ሙሉ ፕሮጀክቱን ሳይሆን የተወሰነውን area ብቻ እንደ MIDI export እንዲያደርግ ማድረጊያ option አለው። ስለዚህ በእሱ እናያለን። ሌሎች ኦፕሽኖች ግን አሉ። እነሱም maybe በሌላ ቪዲዮ እናያለን። MIDI ፋይሎቻችንን ወይም ደግሞ ከ plugin ኑን ከ VST plugin ወደ wave እንዴት እዚሁ ፕሮጀክት ውስጥ እንዳለን መቀየር እንደምንችል በሌላ method ኦች ሌላ ጊዜ እናያለን። So ይህን እንደዛ ምን አደርጋለሁ? ስለዚህ የምፈልገውን አጫወት እጫወትና ልቅዳ። መጀመሪያ kick ኡን ለስለስ፣ ከዛን ሞቅ እያደረኩ snare ኡንም እንደዛው። ይሄ ለስለስ ያለው ነው፣ ሞቅ ያለው ይሄ ነው snare። So ምናልባት ማራራቅ ጥሩ ሊሆን ይችላል። በጣም ሲቀራረቡ እንትን ሊሆን ይችላል እና በተለይ እንትናቸው ይሄ snare ኦቹ እንትን ያላቸው ይመስላሉ። ይሄ reverb እና ትንሽ የአንዱ reverb ተውጦ ድምፁ እንትን እንዳይል እንዳይደብር ባራርቀው ጥሩ ሊሆን ይችላል። እንደዚህ ጥሩ ሳይሆን አይቀርም። አንዳንድ almost አንዳንድ እንትን ማለት ነው። ስለዚህ የተመቸኝን ብቻ ቆርጬ ማውጣት እንድችል አድርጌ አራርቄ ነው ማስቀምጠው። ይህንን ምንድነው ማድረገው? ቀላል የሆነ መንገድ እዚሽ ጋር edit የምለው ጋር ሄዳለሁ። Select አድርጌዋለሁ already። So render in place ነው የምለው። So render with current settings፣ ለምሳሌ reverb ም ጨምሬ ቢሆን ሌላም ነገር ጨምሬ ቢሆን በዛው setting ኡን እንደጠበቀ በዛው እንትን እንዲልኝ ነው ማድረገው። እንደዛ ስለው እንደ audio file እንትን አለ ማለት ነው፣ ኤክስፖርት አደረገልኝ። So የመጀመሪያውን መደለት እችላለሁ። So እንስማ። በቃ አሪፍ። ይሄ ምንድነው የሚለው? Addictive Drums 2 ይልና 0101። ስለዚህ ስሙን ለያዘው ሪሙቭ ልበለው። ስለዚህ ወደዚህኛው folder ልመለስ። So ችኛዋን Cubase project የምትችለዋን እንደገና ልክፈታት። ከዚያ በኋላ Cubase tutorial በሚለው ውስጥ ኦዲዮ የሚለው ውስጥ ገባና ችኛዋ 0101 የምትለዋለች እቺ፣ እሷን save አደርጋታለሁ ማለት ነው። I mean copy አደርጋታለሁ። እዚሽ ጋር ኮፒ አደርጋትና ወደዚህ paste አደርጋታለሁ። So audio የሚለውን ያኛውን folder ዘጋሁት። ይሄ ግን my audio files የሚለውን folder እንዳለበት እጠብቃለሁ። ወደ Cubase እመለሳለሁ። ስለዚህ ወደ Groove Agent ልግባ አሁን ድጋሜ። ልክ ስገባ already ያኛውን folder ስከፍተው መርጦልኛል ማለት ነው። ስለዚህ አሁን D1 የሚለው ጋር snare ለመጨመር የ D1 ን መርጥና አዲስ የቀዳሁትን እንትን እሱን load አደርጋለሁ ማለት ነው። So zoom out ላርግ ድጋሜ፣ እያሳለፍኩ ሰማዋለሁ። Sample የሚለው ጋር play ምናምን የሚለው ለማምጣት ወደ sample የሚለው ጋር ልሄድና okay, maybe እሺ፣ ይሄ ዝቅ ያለ ነው። Okay, ጥሩ አማራጭ ናቸው። ስለዚህ የምፈልገውን እንትን እላለሁ ማለት ነው። So የትኛው ይሻለኛል? ለስለስ ያለው ይሄ ድምፁ ትንሽ የቀነሰ ይመስላል። እሺ፣ ይሄ maybe ሊሻል ይችላል። እስቲ እሱን አድርጌ ሊያው፣ ካልሆነ ለስለስ ያለ ደግሞ በሌላ ቦታ save አድርገዋለሁ። So ይሄን zoom out ላርግና ወደዚህ ልቁረጠው ማለት ነው። ቺንም zoom እስከዚህ ድረስ ላርጋት። ረዘም የማደርገው reverb ኡም አብሮ እንዲገባ ነው። መጀመሪያውን ግን በደንብ more specific በሆነ way እንትን ልበለው፣ በጣም delay እንዳያደርግ። I think ይሄ ጥሩ ይመስለኛል። እሺ፣ እስቲ okay፣ በዚህ መልኩ እንትን አልነው። So ሁለተኛ maybe ጠንከር ያለ kick ደግሞ E ላይ load እናደርጋለን እዚሽ ጋር ማለት ነው። Same thing እሱን እናደርጋለን። ነገር ግን ጠንከር ያለውን እንትን እንላለን። እስቲ snare ማለት ነው፣ kick ሳይሆን። So እዚህ ጋር ጮክ ያለ snare ይመስላል። እሺ፣ I think ይሄ ጥሩ ይመስለኛል። እስቲ እንየው፣ እናሳጥረው ትንሽ። እሺ፣ እስቲ okay፣ ትንሽ አሳጥረን እናየዋለን reverb ኡ ምን ያህል ቀነሰ የሚለውን። Already በዚሁ መልክ ቀለል ባለ መልኩ አሪፍ። ስለዚህ ሁለት snare ኦቻችንን አገኘን ማለት ነው። Maybe C snare already, I mean kick already የ Ketron ኑን load አድርገናል። ሁለተኛ kick ግን የቱ ጋር ልናገኝ እንችላለን? በተጨማሪ C1 እንዳለ ሁሉ like okay እሺ እቺ B0 ጋር ማለት ነው የምታያት እቺ። Okay እዚሽ ጋር normally C1 ብሎ ነው የሚያበቃው። እዚሽ ጋር የሚበራው እንደምታዩት ወደ ሶስተኛው group ጋር የነበረውን ወደ ሁለተኛ ከፍ ሳረገው እዚህ ጋር የምታዩት ከ B ከ C ቀጥሎ ያለው B0 ማለት ነው። B0 ጋር ሄደን ሌላ kick ለመጨመር ነው ሀሳባችን ማለት ነው። So እስቲ እንስማው። ይሄ kick ተዋጠ ትንሽ። እስቲ I think ይሄ ነው በቃ ይመስለኛል ይሄ። ስለዚህ ወደዚህ አድርገን ሁለተኛውን kick save እናደርገዋለን። እሺ እስቲ አሪፍ። ስለዚህ ማሳጠር እንችላለን። ትንሽ reverb ስላለው በጣም እንዳያጥር። Reverb ሲኖረው ያው ለ reverb ኡ ትንሽ ቦታ ከሌለው እንዴት እንደሚሆን ላሳያችሁ። ይሄ ልክ የሙዚቃው ይሄ ወይም የድምፁ tail ማለት ነው፣ ጭራው ሲቆረጥ የሆነ ሙዚቃው እፍን ይላል ማለት ይሄ እንዴት ነው ልክ literally እንደተቆረጠ ወይም ቁርጥ ብሎ እንዳለቀ ያስታውቃል። ስለዚህ እንደዛ መሆን የለበትም። በቃ ስለዚህ አሁን የ Addictive Drum ን እንትን እዚሁ ጋር አመጣ ነው ማለት ነው በምንፈልገው መልኩ። So አሁን Addictive Drum ን ሳንከፍት Groove Agent ጋር የፈለግነውን ድምፅ አግኝተነዋል ማለት ነው። So የሚቀረን maybe hi-hat ኦች ይሆናሉ። Tom ምናምንም ሊቀር ይችላል። ግን hi-hat እንዴት እንደምንጨምር እናይና ከዛ በኋላ ፕሮጀክታችንን finalize እናደርጋለን። So still Addictive Drums ነው የምንጠቀመው፣ ግን የቅድሙን drum kit ሳይሆን ሌላ drum kit ነው የምንፈልገው። ለምን? የተለየ hi-hat ስለፈለግኩኝ። So maybe ምን ጋር ሄዳለው ለየት ያለ hi-hat እንትን ለማለት funk የሚል kit፣ funk kit የሚለው ጋር ገባና contemporary funk የሚለው ማለት ነው። ስለዚህ እሱን hi-hat open close እና ችኛዋን እሷን እንጨምራታለን ማለት ነው። Record እናድርገው። አብረን crash ኡም እስኪጨርስ ቦታ እንሰጠዋለን። ሌላ ሁለተኛውን crash እሱም እስኪጨርስ ጊዜ እንስጠው። Maybe አንድ ሁለት tom። እሺ፣ ሶስተኛ የምንጨምር። እሺ፣ ስለዚህ ይሄንን ምን እናርገው? እንደ ቅድሙ render in place። So ይሄ 0102 የሚለውን ይሆናል። ሶ ሪሙቭ ሰሌክትድ ምናምን እንላለን። ወደ ፕሮጀክታችን እንመለሳለን ማለት ነው። ቅድም የሄድንበት ጋር same thing ነው የምናደርገው። አሁንም እዚህ ጋር ችኛዋ ፕሮጀክት ውስጥ እንገባና ችኛዋን ኮፒ እናደርግና paste ይሆናል ማለት ነው። So hi-hat ኣችንን same thing, same process ጋር እንሄዳለን። ልክ እዚህ ጋር ስታዩት ሁለተኛውን save አድርጎናል። ስለዚህ group 3 ጋር መጀመሪያ የነበረው ጋር እንሄድና hi-hat እቺ የመጀመሪያ እቺኛው closed hi-hat ቷን F sharp ላይ ነው የምትኖረው፣ F sharp 1። ስለዚህ እሷን select እናደርጋትና እናስገባለን። Zoom out እናርግ። እቺ የመጀመሪያ ድምፅ ነች ማለት ነው። So እሷን እንትን እናደርጋለን።
Select እናደርጋለን። እሺ እሷን select more zoom እናርግ። ጥሩ። እስቲ okay sorry, I think ተሳስቻለሁ። ይሄን ቆይ እቺን reset ልበላት። ሁለተኛው ነው መግባት ያለበት። የመጀመሪያ ድምጿ ነች፣ እቺ ነች። እሺ ተሳስቼ የመጀመሪያውን እንትን load ስላደረኩት ይመስለኛል ችግሩ። እስቲ ስለዚህ ትንሽ ላቅርበው። I think okay፣ የመጀመሪያው ድምፅ ይሄ ሳይሆን አይቀርም። Okay ትክክል። እንዳይዘገይ ጥሩ። በጣም መርዘምም አያስፈልገውም። ይሄኛው እንትኑ one shot መሆን ይችላል። እሺ ከዛ በኋላ closed hi-hat ይኸውና፣ ከዛን ችኛዋ ሁለተኛዋን hi-hat እዚህ G sharp ጋር እንሄዳለን። Same thing load እናደርጋለን። ከዛን በቃ እዚሽ ጋር ማለት ነው ሁለተኛዋ ጋር ይሆናል። Same thing። አሁን ይህን እንግዲህ ስንሰራ ምናልባት የተወሰነ ጊዜ ሊወስድብን ይችላል። ግን just ማየት ያለብን አንድ ጊዜ እንደዚህ አይነት ነገር ካዘጋጃችሁ በኋላ file organize ማድረግ መጀመሪያ ላይ ብቻ ነው የሚከብደው እንጂ ከዚያ በኋላ ነገሮች በጣም እየቀለሉላችሁ ነው የሚሄዱት። ምንም ሳትቸገሩ ስራችሁን እንድትሰሩ ያደርጓችኋል ማለት ነው። So እስቲ more zoom ማድረግ እችላለሁ። እቺ ትንሽ እንትኗን ብንጨምራት ጥሩ ነው። መጀመሪያውን እያየ ነው ስላልሆነ I think this is perfect። Amplitude ኡን ስንጨምረው ይሄ አሪፍ ነው። ለአሁኑ እንትን ሳይሻለን አይቀርም። እሺ ጥሩ። So መጨረሻ ሶስተኛዋ open hi-hat ቷን እሷንም load እናደርጋለን። So ይሄን ለማድረግ I think open hi-hat ኡ ይሄ ይመስላል። So ምክንያቱም ሶስተኛው ድምፅ ነው የቀዳ ነው ትዝ የሚለኝ። እሺ ቺንም መጀመሪያዋን አሪፍ ነው። So ድምፁ ውስጥ ትንሽ በደንብ finalized እስከሚሆንበት እንጠብቀው። አሪፍ ነው። ስለዚህ አሁን ይሄን ግን የምናደርገው እቺ open hi-hat ቷ ልክ release ስናደርገው እንዲቆም ነው የምንፈልገው። ምክንያቱም ዝም ብሎ እንዲህ ሲጫወት የሆነ open close የሚያደርግ realistic feeling ኡን ያጣል። ስለዚህ no loop የሚለውን ወይም actually no loop የሚለው በትክክል fit ያደርግልናል እሱ። ስለዚህ በቃ በዚህ መልኩ ያው ቶሎ ከለቀቅነው ቶሎ release ያደርገዋል። ስለዚህ ትንሽ የአጨዋወት ስልትን መቀየር ያስፈልገዋል እዚህ ጋር። እዚህ ጋር አሁን ስንመጣ ምን ይሆናል ማለት ነው?
ትንሽ release ቶሎ ያደርጋል። So ትንሽ adjust ማድረግ ሊያስፈልገው ይችላል። Okay, so በዚህ መልኩ በቃ በዚህ መልኩ ይሄን አደረግነው ማለት ነው። So ልክ እንዲህ እያደረግን ሌላውንም የቀረውንም tom ኡንም የመሳሰሉትን የመሳሰሉትን ሙልት አድርገን save በማድረግ የምንፈልገውን የ drum እንትን አሟላን ማለት ነው። So እዚህ ጋር kick አለን፣ rim፣ snare፣ clap፣ ሁለተኛ snare፣ hi-hat open, I mean closed, another hi-hat, hi-hat open ማለት ነው። So በዚህ መልኩ በአጭሩ የምንፈልገው ነገር አሟላል ማለት ነው። So ምን እናደርጋለን አሁን? ቀለል ያለች ነገር እንስራና እናየዋለን። Maybe የአፍሪካ beat ነገር እንስራ። Metronome ኣችንን እናብራ እስቲ። እሺ፣ so ይሄንን እንቅዳው። እሺ፣ እስቲ ትንሽ ቶሎ release ማድረግ ትንሽ ያስቸግራል። ስለዚህ መልመድ ያስፈልገዋል። ስለዚህ እስቲ እንቅዳው አንድ ነገር። እሺ፣ እስቲ እንየውና ይሄን maybe ቺ open hi-hat ቷን ሙልት ማድረግ እንችላለን። ስለዚህ እቺ ትንሽ velocity ዋን ወይም intensity ዋን መቀነስ እንችላለን። So እሺ፣ so በዚህ መልኩ የራሳችንን drum kit formulate አደረግን ማለት ነው። ከዚህ በኋላ የሚቀረን አንድና አንድ ነገር ነው። So የምንፈልጋቸውን ነገሮች save አድርገን እንትን load አድርገን ጨርሰናል። ስለዚህ save ማድረግ ነው የሚቀረን ማለት ነው። እንደምታዩት እዚሽ ጋር save preset እለዋለሁ። My drum kit ብዬ save አደርገዋለሁ። So አሁን ይሄ ጥሩነቱ ምንድን ነው? እሺ፣ ይህን duplicate ላድርገው እንዳይጠፋ ብዬ ነው። Okay፣ ይህን አሁን no VST instrument ብል ይህን delete ኩት ማለት ነው። እንትኑ MIDI file ኡ እንዳይጠፋብኝ ብዬ ነው። Add instrument track ላለው ከዛን Groove Agent ድጋሜ Cubase ን ዘግታችሁ እንኳን ብትከፍቱት still የምታገኙት እንትን ነው ይሄ። ስለዚህ እዚህ ጋር ገባና ከፈለግኩ በዚህኛውም load ማድረግ እችላለሁ፣ ወይም ደግሞ እዚሽ ጋር ገብተን program selector ጋር እንፈልገዋለን ማለት ነው። ወይ በስሙ መፈለግ እንችላለን። እዚህ ጋር my drum kit ይላል። Already ገብቷል። ስለዚህ አሁን ችኛዋን ወደ MIDI file ሏን መልሼ ወደዚህ ሳመጣት አሁን የከፈትኩት እንትንን ስትከፍቱት already የራሳችን ድምፅ set ተደርጎ ተቀምጦልናል። የረሳናት እንዲሁም ጭብጨባ አልጨመርንም። እንዲሁም መጨመር እንችላለን። ይህንን duplicate ማድረግ ነው። ትንሽ intensity ውን መቀነስ፣ velocity ውን መቀነስ ነው።
So በዚህ መልኩ kick ኦቻችን አሉ። በዚህ መልኩ የምንፈልጋቸውን ድምፆች ሁሉ በ Groove Agent ውስጥ እንደ ራሳችን drum kit save አድርገን መጠቀም እንችላለን። So ይሄን ይመስላል እንግዲህ የዛሬው tutorial፣ እንዴት Groove Agent ን ተጠቅመን የራሳችንን drum kit እንደምናዘጋጅ አብረን አይተናል። ይህን ማድረግ ምን ያህል ስራችሁን እንደሚያቀል በደንብ practice ስታደርጉት ነው የምታዩት። እስካሁን በሰራነው ነገር ግን ባያችሁት ነገር ላይ ግር ያላችሁ ነገር ካለ ጥያቄዎቻችሁን በ YouTube ቪዲዮ comment section ኑ ላይ ማቅረብ ትችላላችሁ። More discuss ለማድረግ ደግሞ freely ለመነጋገር እንዲመቸን ቴሌግራም channel ኡን link አስቀምጫለሁ። እዛ join ማድረግ ትችላላችሁ። በቴሌግራም account ደግሞ መነጋገርም ይቻላል። በሌላ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ።